ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ሩሲያ በፌዴራል መንግስትና ህወሓት ድርድር ጉዳይ የአፍሪካ ህብረትን እደግፋለሁ አለች። በጋሞ ዞን አንድ የፖሊስ አባልን በአሰቃቂ ሁኔታ የገደለው ግለሰብ በቁጥጥር ስር ዋለ። ከአብን የስራ አስፈጻሚ ኮሚቴ አባልነት መልቀቄን ስለማሳወቅ አቶ ክርስቲያን ታደለ። ከ76 ሚሊዮን ብር በላይ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። ባይደን በኢትዮጵያ ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርጎ መግለጻቸው አሳዛኝ ነው። ታቦር ያዥ። በደብረ ብርሃን ተፈናቃዮች ካምፕ የምግብ መመረዝ ተከሰተ። የዘንድሮ ሀገር አቀፍ የ12ኛ ክፍል ፈተና ተሰርቆ መውጣቱ እውን ሆኗል። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። የዘንድሮ ሀገር አቀፍ የ12ኛ ክፍል ፈተና ተሰርቆ መውጣቱ እውን ሆኗል። አሁንም ዳግመኛ የውጤቱ መበላሸት የፈተናው ቃል ላይ ችግር አለ እያሉ ብዙ ከማውራት ውስጥ ያለውን አካል ትምህርት ሚኒስቴሩ ማጣራት ይገባዋል። በዚህ ከቀጠለ የዚህ ዓመት 12ኛ ክፍል ተማሪዎችን በጣም የሚያስከፋ ይሆናል። አሳዛኝ ዜና በደብረ ብርሃን። በደብረ ብርሃን ተፈናቃዮች ካምፕ የምግብ መመረዝ ተከሰተ። ነሐሴ 15 2014 ዓ.ም አሻራ ሚዲያ ለበርካታ ወራት በብዙ መከራና ስቃይ ውስጥ ሆነው ሕይወታቸውን ሲገፉ የነበሩ የወለጋ ተፈናቃዮች ምክንያት በውል ባልታወቀ ምክንያት የምግብ መመረዝ አጋጥሟቸዋል። ከወለጋ ተፈናቅለው በደብረ ብርሃን የመጠለያ ካምፕ የሚገኙ የአማራ ተፈናቃዮች በምግብ መመረዝ እስካሁን ከ500 ሰው በላይ ወደ ሆስፒታል መግባታቸውን በቦታ የሚገኙ ተፈናቃዮች ገለጹ። በደብረ ብርሃን ከተማ 07 ካምፕ ወይም ወይንሸት ካምፕ እየተባለ ከሚጠራው ከወለጋ የተፈናቀሉ የተጠለሉበት አካባቢ ወደ ፕሮቴስታንት እምነት የመሰብሰቢያ አዳራሽ ለእርዳታና ለምገባ በሚል ጥሪ በማድረግ ለመታደም በሄዱበት እስካሁን የሁለት ሰዎች ሕይወት ሲያልፍ ከ500 በላይ ደግሞ በደብረ ብርሃን በሚገኙ ትልልቅ ሁለት ሆስፒታሎች በአምቡላንስና በተለያዩ ሲቪል መኪናዎች ከትናንት ማታ ጀምሮ መወሰዳቸውን በ09 የመጠለያ ካምፕ ከሚገኙ የወለጋ ተፈናቃዮች ለአጉሊዞ ጥያቄ ገልጸዋል። እስካሁን በ07 ካምፕ ወይም ወይንሸት ካምፕ ከሚገኙ ተፈናቃዮች አብዛኞቹ በዚህ ሰለባ የሆኑ ሲሆኑ ቀሪዎቹ በካምፑ በድንጋጤ ውስጥ እንደሚገኙ ገልጸው የመንግስት አካል በቦታው በተገኘበት ሰዓት የፕሮቴስታንት መስበኪያ ዘበኛው ብቻ የተገኘ መሆኑ ተገልጸዋል። በደብረ ብርሃን የመስበኪያ ቦታ ከሚገኙት አስተዳዳሪዎች ችግሩ በተከሰተ በኋላ ከአካባቢው መሰወራቸውን የአካባቢ ነዋሪዎች ገልጸዋል። ባይደን በኢትዮጵያ ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ ነው። ታቦር ናሽ። ፕሬዝዳንት ጆ ባይደን በኢትዮጵያ ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ መሆኑን በአሜሪካ ውጭ ጉዳይ ሚኒስቴር የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስቴር ታቦር ናሽ ገለጹ። ፕሬዝዳንት ጆ ባይደን የዓለም የሰብአዊነት ቀንን በማስመልከት ባስተላለፉት መልእክት በዓለም የተለያዩ ሀገራት የደረሱ ሰብአዊ ቀውሶችን እና የተፈጸሙ ሰብአዊ መብት ጥሰቶችን ጠቅሰዋል። ይሁን እንጂ ዩክሬን፣ አፍጋኒስታን፣ ሶማሊያ፣ ባንግላዴሽ፣ ጆርዳን እና የመን እንደ ሀገር በስም ጠቅሶ ድጋፍ እንደሚደረግላቸው ያወሱት ፕሬዝዳንቱ ኢትዮጵያን በተመለከተ ግን ከትግራይ ክልል ውጭ በአሸባሪ ህወሓት በአማራና አፋር ክልል የደረሰውን ሰብአዊ ቀውስ እንድግፍ በግዴለሽነት ማለፋቸውን ተከትሎ ታቦር ናሽ ጉዳዩ አሳዛኝ ነው ሲሉ በትዊተር ገጻቸው አሳርፈዋል። ታቦር ናሽ በኢትዮጵያ ላይ የሚሰነዘሩ አስተያየቶችና የሚወሰዱ አቋሞችን በተደጋጋሚ በግልጽ በመቃወምና እውነቱን በማጋለጥ የሚታወቁ የአሜሪካ የቀድሞ ዲፕሎማት ናቸው። ከ76 ሚሊዮን ብር በላይ ዋጋ ያላቸው የኮንትሮባንድ ዕቃዎች በቁጥጥር ስር ዋሉ። ባሳለፍነው ሳምንት 76.3 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የገቢና የወጪ የኮንትሮባንድ ዕቃዎች በቁጥጥር ስር መዋላቸውን የጉምሩክ ኮሚሽን አስታወቀው። ኮሚሽኑ ከነሐሴ 6 እስከ 12 2014 ዓ.ም ባደረገው ክትትል 66.1 ሚሊዮን የገቢ ኮንትሮባንድ ዕቃዎች እና 10.2 ሚሊዮን ብር የሚያወጡ የውጭ ኮንትሮባንድ ዕቃዎች በተለያዩ ቅርንጫፎች ጽሕፈት ቤቶች ተይዘዋል።
የገቢ ኮንትሮባንድ በመቆጣጠር ረገድ ቀዳሚው ስፍራ የሚይዙት አዳማ፣ ድሬዳዋና ሞያሌ ቅርንጫፍ ጽሕፈት ቤቶች ሲሆኑ በቅደም ተከተላቸው 13.3 ሚሊዮን፣ 12.3 ሚሊዮን እና 10.9 ሚሊዮን ብር በላይ የሚያወጡ የኮንትሮባንድ እቃዎች መያዝ ችለዋል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከል አልባሳት፣ ነዳጅ፣ የቁም እንስሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ ተሽከርካሪዎች፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾች፣ የምግብ ዘይትና የተለያዩ ሀገር ገንዘቦች ይገኙበታል። ከአብን የስራ አስፈጻሚ ኮሚቴ አባልነት መልቀቄን ስለማሳወቅ አቶ ክርስቲያን ታደለ። የምወዳችሁ የአብን አባላትና ደጋፊዎች፣ ይህን እስከዛሬ ድረስ በግልጽ ባለመናገሬ እጅጉን አዝናለሁ። ይሁንና ጉዳዩን ከዚህ በላይ ማዘግየት ንቅናቄያችን የተሟላ ሁለንተናዊ ሪፎርም እንዳያደርግ እንቅፋት ስለሚፈጥርና በለውጥ አፈላጊ ብርቱ አባላትና ደጋፊዎቻችን ዘንድ የተንቀሳቀሰውን በጎ ተስፋ ጨርሶ እንዳያጨልም ስጋት ስላደረብኝ ዛሬ የግድ ሀቁን መናገር ይኖርብኛል። በተጨባጭ ከግንቦት 1 2014 ዓ.ም ጀምሮ እንደ ስራ አስፈጻሚ ተወስነው መሰራት የነበረባቸው ጉዳዮች ለውጥ ፈር በሆኑ ጥቂት ግለሰቦች ምክንያት ከስነ ስርዓቱ ውጪ እየተወሰኑ በመሆኑ የእኔ በስም ብቻ የስራ አስፈጻሚ ኮሚቴ ተብሎ መቀጠል ትክክል አለመሆኑን ተረድቻለሁ። የቤት ህመማችንን በቤት ተነጋግረን እንቀርፋለን በሚል በዝምታ መቆየቴም በየደረጃው ባሉ የመዋቅራችን አባላትና አመራሮች ዘንድም ለምን ሀቁን አትናገርም የሚል ወቀሳ አድርሶብኛል። ለተቋሙ ማዕከላዊና ወንድማማችነት እሴት በሚል በዝምታ መቆየቴ ድርጅቱን ከማዳን ይልቅ እንዲፈርስ የመተባበር ያህል በመሆኑ እያደር ስጋት ፈጥሮብኛል። ብሔራዊ ምርጫ ቦርድ ያስቀመጣቸው ሁኔታዎች ተደማምሮበት በተለይም የለውጡ ሂደት የማደናቀፍ ከፍተኛ አደጋ የተጋረጠበት በመሆኑ መላው የንቅናቄያችን አባላት ደጋፊዎችም ይህንኑ ተገንዘባችሁ አብን እንደ ድርጅት ለማስቀጠልና የሚጠበቅበትን ትግል በማድረግ የቆመላቸውን የፖለቲካ ግቦች ያሳካ ዘንድ የሚቻላችሁን በጎ ሚና እንድትወጡም ጥሪ አቀርባለሁ። እንደ አብን መስራች ፓርቲውን ወክሎ የሕዝብ ተወካዮች ምክር ቤት አባል እንደሆነ ኃላፊም እንደሚሰማው ግለሰብ እና እንደ አንድ አማራ ንቅናቄያችን ወደ ቀደመው ስፍራውና ትክክለኛው የትግል መስመር ለመመለስ በሚደረገው ርብርብ ውስጥ አንዳችስ እንኳን የሚቆጥበው ነገር እንደማይኖረኝ ላረጋግጥላችሁ እወዳለሁ። በጋሞ ዞን አንድ ፖሊስ አባልን በአሰቃቂ ሁኔታ የገደለው ግለሰብ በቁጥጥር ስር ዋለ። በጋሞ ዞን ጋርዳ ማርታ ወረዳ አንድ የፖሊስ አባልን በስለት መሳሪያ በመውጋት በአሰቃቂ ሁኔታ በመግደል በወንጀል የተጠረጠረው በፖሊስ ታድኖ በቁጥጥር ስር መዋሉ ተናግረዋል። ነዋሪነቱ የጋርዳ 01 ቀበሌ የሆነው አቶ ግሌ ማሊሌ በቀን 12/12/2014 ዓ.ም ዕለት ሐሙስ ከምሽቱ 6 ሰዓት ገደማ በመደበኛ ስራ ላይ ተሰማርቶ የአካባቢውን ሰላም በመጠበቅ ስራ ላይ የነበረውን ፖሊስ ጓደኛ መስሎ በመቅረብ ምንም ባላሰበበት በስለት መሳሪያ በመውጋት በአሰቃቂ ሁኔታ በመግደል ወንጀል ተጠርጥረው ከተሰወረበት ከቦላ ጋርዳ ቀበሌ ዱቃ ንዑስ ከምሽቱ 9 ሰዓት ላይ በፖሊስ ታድነው በቁጥጥር ስር ዋለ። የጋርዳ ማርታ ፖሊስ አዛዥ ረዳት ኢንስፔክተር ጠቅላይ ጮራ እንደዚህ አይነት ጭካኔ በተሞላበት ሁኔታ መግደል በአካባቢው ያልተለመደ ድርጊት መሆኑን ገልጸው በወንጀል የተጠረጠረውን ግለሰብ ወደ ሕግ ፊት ለማቅረብ የአካባቢው ህብረተሰብ ከፖሊስ ጎን በመቆም ከፍተኛ ርብርብ በማድረግ በፖሊስ ቁጥጥር ስር እንዲውል ተደርጎ ብለዋል። ያም ሆኖ ግን የከተማ ፖሊስ ተጠርጣሪውን በምን ምክንያት ወንጀሉን እንደፈጸመ አልገለጸ። ሩሲያ በፌዴራል መንግስትና ህወሓት ድርድር ጉዳይ የአፍሪካ ህብረትን እደግፋለሁ አለች። ሩሲያ በፌዴራል መንግስትና ህወሓት ድርድር ጉዳይ የአፍሪካ ህብረትን አቋም እደግፋለሁ አለች። በሩሲያ የውጭ ጉዳይ ሚኒስቴር የመረጃና ፕሬስ ምክትል ጉዳዮች ዳይሬክቶሬት የሆኑት ኢቫን ኒቻቭ በኢትዮጵያ ጉዳይ ዙሪያ መግለጫ ሰጥተዋል። በአዲስ አበባ ያለው የሩሲያ ኤምባሲ መግለጫውን ተከታታዮቹ ያጋራ ሲሆን የሰሜን ኢትዮጵያ ጦርነት ለመፍታት በአፍሪካ ህብረት በኩል እየተካሄደበት ያለውን ጥረት ሩሲያ እንደምትደግፍም ገልጻለች። የኢትዮጵያ ፌዴራል መንግስት በትግራይ የተከሰተውን ጦርነት በሰላም ለመቋጨት እያደረገ ያለውን ጥረት ሩሲያ በአዎንታዊነት እንደምትቀበለው በመግለጫው ላይ ተጠቅሷል። የፌዴራል መንግስት የተናጠል ተኩስ አቁም ማወጁ፣ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳት፣ ሀገራዊ የምክክር ኮሚሽን ለመጀመር በሂደት ላይ መሆኑና ሌሎችም የሰላም አማራጮች እየተከተለ መሆኑ ግጭቱን ለማስቆም ጥሩ እርምጃ መሆኑንም ሩሲያ አክላለች። እንዲሁም በምክትል ጠቅላይ ሚኒስትሩና ውጭ ጉዳይ ሚኒስትር ደመቀ መኮንን ይፋ ያደረጉት ከህወሓት ጋር ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ለመደራደር ዝግጁ መሆኑን ሌላኛው መልካም ነገር መሆኑን በመግለጫው ላይ ተጠቅሷል። በአጠቃላይ ኢትዮጵያ ከህወሓት ጋር ያደረገውን ጦርነት ለመፍታት እየሄደችበት ያለውን ሂደት እንደምታደንቅ የገለጸችው የሩሲያ የአፍሪካ ህብረት የአፍሪካ ቀንድ መልእክተኛ ኦሉሴጉን ኦባሳንጆ በኩል እየተካሄደ ያሉ ጥረቶችን እንደምትደግፍም ገልጻለች። ስፖርት። በሊጉ ቸልሲ ሲያሸንፍ ሲቲ ነጥብ ተጋርቷል። በሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ቀን 10 ሰዓት ላይ የቶማስ ቱቼል ቼልሲ በሊድስ 3-0 ሲሸነፍ የአምናው ሻምፒዮን ማንቸስተር ሲቲ ከኒውካስል ጋር 3 አቻ ተለያይተዋል። በሌላ ተጠባቂ ጨዋታ ሰኞ ምሽት 4 ሰዓት ሊቨርፑል ዩናይትድን የሚገጥም ሲሆን ትላንት በርንማውዝን ያሸነፈው አርሰናል ሊጉን በብቸኝነት እየመራ ወደ አራተኛው ሳምንት የሚሸጋገር ይሆናል። ዛሬ የነበሩ ዕለታዊ መረጃዎች እነኚህ ይመስሉ ነበረ። በሌላ ዕለታዊ መረጃ እስከምንገናኝ እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን። መልካም ዕለትን ተመኘን።